እንዴት ናችሁ ቤተሰቦቼ? ብያላችሁበት ሰላማችሁ ይብዛልኝ። ዛሬም መጥቻለሁኝ። Comment ላይ እያየሁኝ ነው በጣም ለውጥ እንዳመጣችሁ፣ ቪዲዮውን አይታችሁ ሰርታችሁ ተጠቅማችሁ ለውጥ እንዳመጣችሁ እየነገራችሁኝ ነው። በጣም ከልብ አመሰግናለሁ። ክበሩልኝ። ለምን ያው ሰርታችሁ ለውጥ አምጥታችሁ ደግሞ ለእኔ comment ሳደርጉልኝ ለእኔ በጣም ትልቅ ሞራል ነውና በጣም ደግሞ አመሰግነው። አሁንም እንማማራለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ነው። Like እና subscribe ማድረጋችሁን አትርሱ። ግን ባልላችሁም እያደረጋችሁ ነው። እኔ በጣም በቃ እውነት ቃላት ሁሉ ያጥረኛል። Subscriber ኦችን እያየሁኝ ነው። በጣም ጨምራችኋል። በየቀኑ በየቀኑ አዳዲስ ቤተሰቦችን እያገኘው ነው። እንኳን ደህና መጣችሁ ወደ እናት ውለቷ YouTube channel ብያለሁኝ ማለት ነው። ያው ከሞላ ጎደል እኔ ብያችኋለሁ። እውቀት የተጋነነ ይሄ እውቀት አለ ብዬ አይደለም እናንተ ጋር የመጣሁት፣ ስለምትወዱኝ ግን እግዚአብሔር ይውደድልኝ ስለምትወዱኝ ነው እንጂ ከኔ ምንም ይሄን ያክል የተለየ ነገር አግኝታችኋልም። ግን ፀጉሬ ላይ በምጠቀማቸው ሌላም ቦታም በእውነት አሁን በአካባቢ ራሱ በጣም ብዙ ሰዎች እየተጠቀሙ ነው። እንዲሁም ፀጉር ጫፍጫፉ ተበላሽቶ እንዲሁም መቆረጥ ያለበት ፀጉር፣ የተበጣጠሰ ፀጉር ሳይ አላልፍም። ለምን እንዲህ አይታረጉም ብዬ በየቦታው መክራለሁ። ፀጉራቸውን እንዲመልሱ አድርጋለሁ፣ አድርጌያለሁኝም ማለት ነው። እንዲሁም ደግሞ የብዙ ሰዎችን ፀጉርም እንዲቆረጥና እንዲስተካከል አድርጌያለሁ ማለት ነው። እና በእውነት ፀጉር ላይ ራሱ በቃ እንዴት ነው የፀጉር ባለሙያ፣ አንዳንዴ ራሴን ቆም ብዬ ሳይ እንዲህ ምን ውስጥ ገባው ምናምን ነገር እላለሁኝ። እና ሱስ ሆነብሻል፣ ፀጉር መቁረጥ ሱስ ሆነብሽ የሚሉኝም አሉ ቤተሰቦቼ። እና የዚህን ያክል ነው። ስለዚህ እኔ እያደረግኳቸውን የጠቀሙኝ ሌላም ሰው የጠቀመውን ነገር ነው ወደ እናንተ share የማደርገው። ግን ከልብ አመሰግናለሁ። አብራችሁኝ እየሰራችሁ ነው፣ ለውጥ እያገኛችሁ ነው። በጣም ከልብ አመሰግናለሁ። ዛሬም መጥቻለሁ። ዛሬ የመጣሁት ባለፈው ቀን ጥቁር አዝሙድና ተልባ እነዚህን እንደዚህ አድርጋችሁ ሰርታችሁ ብትጠቀሙ ፀጉራችሁ ላይ ለውጥ ይመጣል ባልኩት መሰረት ሰርተሽ አሳይኝ ያላችሁኝ እህቶች ያላችሁ፣ ዛሬ እንግዲህ ሰርቼ ለምንድን ነው የሚጠቅመው? ፀጉር የተነቃቀለ፣ ለምሳሌ ለፀጉር መነቃቀል የሚሆኑ ውህዶችን ሰርተን ከአሁን በፊትም ተጠቅመናል። ግን አዳዲስ ቤተሰቦቼ እየመጣችሁ ስለሆነ ለእናንተም በደንብ ማስረዳት ያስፈልጋል። ሌሎችን ቪዲዮዎች፣ የተሰሩ ቪዲዮዎችን ደግሞ ወደታች የወረዳችሁኝ እያያችሁ መጠቀምም ትችላላችሁ። እኔም ግን አሳያችኋለሁ። ቪዲዮዎችም ደግሞ በጣም ደጋግሜ ነው የምሰራቸው። ለምን ለእናንተ የሚጠቅሙትን ነገሮች ብቻ ነው ማቅረብ ያለብኝ። በቃ መስራት ስላለብኝ ቅጠሉንም አፈሩንም እየደበላለቅኩኝ ያው ማድረግ ስለሌለብኝ ነው። ስለዚህ ብዙ ጊዜ እንዲያውም YouTube recommend አደረጋቸው ምንም ተመሳሳይ ቪዲዮዎች ስለሆኑ ማለት ነው። ግን ለእናንተ ይጠቅማሉ። እኔ ግዴታ እነሱን ደጋግሜ ለአዳዲስ ቤተሰቦቼም ለነባር ቤተሰቦቼም እናንተን ማነቃቃት ስላለብኝ እሰራቸዋለሁ። ዛሬ እንግዲህ ወደ ቪዲዮ ገባለሁ። ያው ፀጉሬ እንደምታዩት ከተቆረጠ በኋላ በጣም ደስ የሚል ይዘታ ነው ያለው። ፋፍቷል። ፊቴ ራሱ ቅልል ብሎታል። ፀጉሬ ቅልል ብሎታል። ይሁን አያያዝም ቅልል ብሎታል። ስለዚህ ፀጉራችሁን ጫፍጫፉን መቆረጡን አትጥሉት። ያደገ እየመስላችኋል እንጂ እድገት አይደለም። በጣም የሆነ እንደ ጭራሮ፣ አሁን ብዙ ጊዜ YouTuber ኦች ፀጉሬ በዚህ ያክል ቀን ውስጥ ወይም በዚህ ያክል አመት ወር ውስጥ እንዲህ አደገ ይላሉ። ግን ጫፉ እና ፀጉሩ ከላይ ያለው እኩል አይደለም። እኩል መምጣት አለበት፣ እኩል ማደግ አለበት። ያ ነው ፀጉር አደገ ወይም ደግሞ አማረበት የሚባለው እንጂ ከታች እንደ ጭራሮ እንደ እንጨት ጭፍርር ብሎ ከላይ ደግሞ የሚያምር ሆኖ ሁለት አይነት ፀጉር ሆኖ ፀጉር ያደገ ለማለት በጣም ይከብዳል። ስለዚህ እንደዚህ እያደረጋችሁ ተጠቀሙ። አብራችሁኝ ቆዩ። ያው ቤተሰቦቼ መጥቻለሁኝ ላሳያችሁ አሰራሩን ማለት ነው። ያው ለምንድን ነው ጠቀሜታው ስለምንድን ነው የሚለውን በደንብ ግልጽ እንዲሆንላችሁኝ ላስረዳችሁ ነው ማለት ነው። ጥቁር አዝሙድና ተልባ ናቸው። በነገራችን ላይ ሁለቱም አንድ አይነት ጥቅም የሚሰጡበትም እንትን አለ። ያው ብዙ ጊዜ ስላልተረዳችሁ ነው፣ comment ላይ እንዳየሁት የተረዳችሁት አይመስለኝም። ተልባ ለፊትም ይሆናል ለሰውነት፣ ያው ብዙ ጊዜ እያያችሁ እየተመለከታችሁ ነው። በነገራችን ላይ እኔ ግን እስካሁን ድረስ ሰንፌ ለተልባ ለፊት ያልተጠቀምኩትም። ጥቁር አዝሙድ ፀጉርን ያጠቁራል፣ በጣም ነው የሚያለሰልሰው። በተለይ ሉጫ ፀጉር ያላችሁ እህቶቼ ጥቁር አዝሙድ ብቻውን ስትጠቀሙት በጣም ነው የሚገልባችሁ። በጣም የመለስለስ ኃይል ስላለው ለብዙም ነገር ጠቀሜታም አለው። ለ sinus፣ ለብዙ ለብዙ መድኃኒትም ነው፣ አረቦችም እንደሚጠቀሙት ማለት ነው። ግን ፀጉር የተጋነነ ፀጉር፣ አሁን ፀጉር ያሳድጋል ጥቁር አዝሙድ ልላችሁ አልችልም። ግን ፀጉራችሁ ሲለሰልስ፣ ፀጉራችሁ ቆንጆ ይዞታ ላይ ሲደርስ
ፀጉራችሁ ማደጉ አይቀርም። ፀጉርን እድገት ከግብአት ከዚህ ከምንሰራቸው ውህዶች ጋር ብዙም ባታገናኙ ጥሩ ነው። ግን ጥቁር አዝሙድ፣ okay፣ በጣም ይቅርታ፣ ቅርንፉድ፣ ጅንጅብል በጣም በፍጥነት ፀጉራችን እንዲያድግ እንደሚረዳ እኔም ነግሬያችኋለሁ፣ እናንተም መስክራችኋል። ተልባም ፀጉርን የማለስለስ፣ የማፋፋት እንዲሁም ደግሞ ፀጉራችን ቶሎም በፍጥነትም እንዲያድግም በደንብ ይረዳናል ማለት ነው። ያው ብዙዎቻችሁም በተለያየ ቦታ ላይ ሞክራችሁት መስክራችኋል ማለት ነው። ተልባ ግን ሁለቱም ፀጉርን በጣም እያለሰልሳሉ ማለት ነው። ግን ጥቁር አዝሙድ በጣም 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 ፀጉራችን ጥቁር እንዲሆን፣ በጣም የሚያብረቀርቅ ፀጉር እንዲኖረን ያደርጋል። ይሄኛው ደግሞ ፀጉራችን በተለይ አመድ የሆነ ፀጉር፣ የደረቀ ፀጉር በጣም ለስላሳና ውብ እንዲሆን ያደርገዋል ማለት ነው። ቅባታማም ስለሆነ፣ ቅባት ስላለውም የደረቀውን ፀጉራችን እንዲለሰልስ ይረዳናል ማለት ነው። አሁን ወደ አሰራሩ እንሄዳለን። ይሄኛውን በቅባት ሰራላችኋለሁ፣ ይሄን ደግሞ በውሃ ሰራላችኋለሁ ማለት ነው። ግን ይሄንንም በቅባት ሰርቼዋለሁ፣ ይሰራል። በቅባቱን መስራት ትችላላችሁ። ይሄኛውንም በውሃ መስራት ትችላላችሁ። እንደ ጄል አድርጋችሁ መጠቀም ትችላላችሁ ማለት ነው። በአንድ ጊዜ ብቻ አይደለም ለውጥ የሚመጣው። በእውነት ከብዙ ነገሮች ብዙ ጥቅም ታገኛላችሁ። ፀጉራችሁም ጤናማ እንዲሆን ይረዳል ማለት ነው። አንድ ጊዜ ብቻ አይደለም፣ በጣም ደጋግማችሁ ነው ለውጥ ለማግኘት መትጋት ያለባችሁ። አሁን ወደ አሰራሩ እንሄዳለን። እነዚህ ተልባውም 2 ማንኪያ ነው። ጥቁር አዝሙድም 2 ማንኪያ ነው። በጣም ከርዳዳ ፀጉር ያላችሁ ልጆች ግን ሶስት ሶስትም አራት አራትም ማድረግ ትችላላችሁ። ምንም አይነት ጎጂ የሆነ ነገር የለውም። ፀጉራችሁን የማድረቅ ወይም ደግሞ የሌላ የሆነ ነገር የማምጣት ኃይል ስለሌለው ፀጉራችሁ ከርዳዳ የሆነ ነው ያልኩት። በጣም ጠንካራ ልበጠር ያላችሁ ልጆች አራትም ማንኪያ ሶስትም ማንኪያ ጨምራችሁ መስራት ትችላላችሁ። እኔ ሁልጊዜም አንድ አይነት የምነግራችሁ፣ አንድ የሾርባ ማንኪያ ሁልጊዜ የምላችሁ ቅርንፉድና ጅንጅብል ብቻ ነው። ከዛ ውጪ ይሄ ምንም አይነት ፀጉራችሁ ላይ ወይም ቆዳችሁ ላይ ጉዳት ስለማያመጣ፣ እኔ ግን ያረኩት የተልባውን 2 ማንኪያ፣ ጥቁር አዝሙድን 2 ማንኪያ ነው ማለት ነው። ሌላው በምግብ ዘይት ይሆናል ወይ፣ በምግብ ዘይት ብንሰራው ያላችሁኝ ቤተሰቦቼ፣ ለምሳሌ አሁን ይሄ እንግዲህ ፌቤላ እንትን የሱፍ ዘይት ነው የሚለው። የሱፍ ዘይት እርግጠኛ ኢትዮጵያ ውስጥ አሁን የሱፍ ዘይት ነው ወይ አላቅም፣ ማቃለሌ አይደለም ግን ብዙ ነገሮች ስላሉ ማለት ነው። ትክክለኛው ነው ወይ ግን እኔ ከኢትዮጵያ ውጪ በነበርኩ ሰዓት ግን እሰራ ነበረ። በጣምም ቆንጆ ነው። እኛ ብቻ ሳይሆን ጥቁሮችም በተለይ ከርዳዳ ፀጉር ያላችሁ ልጆች በዚህ መስራት ትችላላችሁ። ኢትዮጵያ ውስጥ እንግዲህ ተጠቀሙ ሙሉ ለሙሉ እንትን 100% ብዬ ተጠቀሙ ማለት አልችልም። ለምን ራስ ቅል ላይ የሚወጣ ነገር አላቅም። ይሄ ዘይት normally የሱፍ ብቻውን ነው ወይ ተቀላቅሏል የሚለውን ነገር እርግጠኛ ስላልሆንኩኝ ነው። ግን ያው ውጭ ላይ ምንም አይነት ነገር ሲሰሩ በጣም በቁጥጥርና በእንትን ስለሚሰሩ ነው። ያ ማለት ግን ኢትዮጵያ ውስጥ ያለውን ነገር እያቃለልኩ ነው አላልኩኝም፣ ጭራሽ አለልምም ደግሞ። ስለዚህ መጠቀም ትችላላችሁ ለማለት ነው። የሱፍ ዘይት፣ ትክክለኛ የሱፍ ዘይት ከሆነ መጠቀም ትችላላችሁ። እንዲሁም ደግሞ ሱፉን ራሱ ሰርቼ አሳያችኋለሁኝ። በጣም ነው ፀጉርን የሚያለሰልሰውና ለእድገቱም በጣም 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 ጠቃሚ እንደሆነ እረዳለሁ፣ አውቃለሁኝም ሰርቼውም ስለማቅ ማለት ነው። ከአሁን በፊት የነበሩ ቪዲዮዎችን የምትመለከቱ በሱፍ ዘይት ሰርቻለሁኝ ማለት ነው። ስለዚህ ይህንን ይመስላል። ትንሽ ወቀጥ ወቀጥ ወይም ደግሞ ፈጨት ብናረገው ተመራጭ ይሆናል። ከውስጥ ያለው ንጥረ ነገር በደንብ እንዲወጣልን ማለት ነው። ከድፍኑ ይልቅ ፈጨት ያለው ስለሚሻል። ያው እንግዲህ በጣም አይደለም፣ በመፍጫ አይደለም የፈጨሁት፣ እኔ ወቀጥ ወቀጥ ነው ያደረኩት። የዚህን ያክል በቂ ነው። እሺ፣ ይሄ ቅባት በጣም ነው ፀጉርን የሚያለሰልሰው በራሱ ማለት ነው። ስለዚህ ሌላ ጭቃት ቅባትም ሌላ ፈሳሽ ቅባትም መጠቀምም ትችላላችሁ፣ እንደ አማራጭ ማለት ነው። ያው ተወር በላይ መቀመጥ አይችልም ወይ አንድ ቅባት ስንሰራ እያላችሁኝ እህቶች ያላችሁ፣ ከወር በላይ የተቀመጠ የተሰራ ቅባት ትንሽ ከባድ ነው። ያው በእንደዚህ በማሽን በፋብሪካ ደረጃ ስለማይሰራ ከወር በላይ ሲቀመጥ ጥሩ የሚመጣ አይመስለኝም። ስለዚህ ለ20 ቀን የሚሆናችሁን ሰርታችሁ መጠቀም ትችላላችሁ ማለት ነው። ከዛ በላይ እንኳን እኔ አስቀምጡ አልላችሁ። እኔ ያው ሁልጊዜም ስለምሰራ ቢያንስ የ15 ቀን ወይ ደግሞ የ10 ቀን የሚሆነኝ ነው የምሰራው። ሁልጊዜም ስንጠቀም ሰዓት በጣም አናፈላም። ያለ ሰዓትም የምንሰራቸው በጣም ብዙ አሉ። ግን ትንሽ ሞቅ ቢል ቅባቱ ራሱ ትንሽ ሞቅ ቢል በፀሐይ ላይ ወይም ደግሞ እንደዚህ በእሳት ላይ ትንሽ ጋል ብታደርጉት በጣም ቆንጆ ነው። ከፀጉራችሁ ጋር ሲዋሃድ በጣም ምርጥ ፀጉር እንዲኖራችሁም ይረዳል።
ይኸው እንግዲህ በጣም አናንተከትከውም፣ እንደዚህም ጋል ማለት ሲጀምር ይበቃናል ማለት ነው። እናወጣዋለን።
ይሄው አውጥቼዋለሁ። በነገራችን ላይ ያው ተልባ እንደ መለድለድ ነው የሚለውና ቅባቱን እንደዚህ እንደ ማለድለድ አድርጎታል። በጣም ቆንጆ ነው። ደጋግማችሁ ብትሞክሩ፣ ደጋግማችሁ ብትጠቀሙት በጣም ትልቅ ለውጥ ነው የምታመጡበት ፀጉራችሁ ላይ ማለት ነው። ይሄው እንግዲህ አሁን ቀዝቅዟል፣ እናጠላለን። የሚያምር color ይዞ ወጥቷል ማለት ነው። በዚህ መልኩ እኔ መቀቢያዬን አዘጋጅቻለሁኝ። መቀቢያ እንደዚህ ከሌላችሁ ደግሞ በጠርሙስ ነገርም አስቀምጣችሁ መጠቀም ትችላላችሁ። ጠርሙስ ቢሆን ግን ተመራጭ ነው። ጠርሙስ ነገር ብታገኙ እንደዚህ ናስካፌ ምናምን አሉ። እንግዲህ በተለይ ውጭ ያላችሁ እህቶቼ ጠርሙስ አታጡም። እዛ ውስጥ አድርጋችሁ ብትጠቀሙ የበለጠ ነው፣ የመበላሸት እድሉ ስለሚያንስ ማለት ነው። ግን አሁን እንደዚህ በውሃ ስንሰራው ነው እንጂ በቅባት ስንሰራው ብዙ ጊዜ የመበላሸት እድሉ ዝቅተኛ ነው፣ አይበላሽም። እኔም ደግሞ እስከ 20 ቀን ነው ያልኳችሁ። እንደዚህ አድርጋችሁ መጠቀም ትችላላችሁ። ያው ጥቁር አዝሙድንም ትንሽ ወቀጥ ወቀጥ አድርጌዋለሁኝ። አሁን እንደዚህ ያደርግና ይሄንን በውሃ ነው የምሰራው ብያችኋለሁ። እዚህ ጋር አንድ ኩባያ ውሃ አዘጋጅቻለሁ። ያው ልንታጠብ ስንል ስለምንቀባው ግዴታ መብዛት የለበትም ውሃው፣ አይከርምም ውሃው። እኔ ቢያንስ ለ2 ቀን ለ3 ቀን የሚሆን እንጂ ከዛ በላይ ሰርታችሁ ውሃው ይቆያልላችሁ። ለምን በውሃ የሚሰሩ ነገሮች ስለሚበላሹ የትም ብታስቀምጡት ደግሞ ምናልባት ፍሪጅ ውስጥ ብትሉ እንኳን ፍሪጅ ውስጥ አስቀምጣችሁ ጠቀሜታው ያን ያክል አይሆንም። ይሄንንም ትንሽ እሳት ላይ ትንሽ ሞቅ ነው የምናደርገው። መፍላት የለበትም ብያቸዋለሁ። ሲፈላ ንጥረ ነገሩ ይወጣብናል፣ ይተንብናል። ስለዚህ ሞቅ ጋል ሲል ጠብቀን ነው የምናወጣው። ይሄው እንደምታዩት ጋል ነው ያለው። አላንተከተኩትም፣ ሲግል ብቻ ነው ያወጣሁት። ይሄው አጠለዋለሁ። በነገራችን ላይ ማጥለያችሁ ደግሞ ከዚህ የበለጠ ጠቅጣቃ ቢሆን ጥሩ ነው። ግን ይህ የሚሆነው ቅርንፉድ፣ ዝንጅብል ሲሆን አሰሩ መውረድ የለበትም። ጥቁር አዝሙድ እንኳን ችግር የለውም። ያው እኔ ለዕለት የሚሆነኝን ያክል ብቻ ነው የሰራሁት ለአንዴ ማለት ነው። እናንተ ግን ያው አይከርምም ወይ ስለምትሉኝ ነው። ከ2 ቀን ከ3 ቀን በኋላ እኔ ይክረም አላልኩም። እንዲያውም ከ2 ቀን በላይ ይክረም አልልም።
ሰቦቼ ልቀባ ስለሆነ ልብሴን ቀይሬ ያለውኝ ያው የነጭ ስለሆነ ይሄው ይህንን ይመስላል። ይሄ ጥቁር አዝሙድ ነው። ይሄ ደግሞ ተልባው ነው። በነገራችን ላይ ያው እንግዲህ ቅባቱ ይሄ ነው። ያው አልቆላሁትም ተልባውን የራሱን ግን ኩልል ያለ በጣም ደስ የሚል color ይዞ ወጥቷል። በነገራችን ላይ እንትን ብሏል፣ ራሱ ወፍሯል ማለት ነው። ስለዚህ ይህንን ነው የምቀባው እኔ ዛሬ። በነገራችን ላይ ለራሴም ልሰራ አስቤም ስለነበር እናንተም መልስ ለመስጠትም ነው ቪዲዮውን የሰራሁት። ጠጉሬን ከቆረጥኩት በኋላ ጫፍ ጫፉ የመከርደድ ባህሪ ስላመጣብኝ ለዛም ብዬ ነው። ይኸው እንደምታዩት የመከርደድ ባህሪ ፀጉሬን አይታችኋል። በጣም አጥሯል። በጣም ነው ያጠረው።
እንደውም በጣም ብዙ ሰው ምን ሆነሽ ነው ፀጉርሽ እንደዚህ የቆረጥሽው? ለምን አይታችሁት ከሆነ፣ ልብ ብላችሁ አይታችሁት ከሆነ ፀጉሬ እኩል አይደለም። በቃ ረዝሞ ራሱ ረጅም ሆኖ፣ ፀጉሬ ረጅም ሆኖ እየታችሁ ስስት ያለ ነው። በጣም የሳሳ ነው። ይሄ እንትን ያለ እኩል የሆነ አይደለም። ልክ እንዳሁኑ እንደዚህ እኩል የሆነ አይደለም። ስለዚህ መቆረጥ ነበረበት። እንደምታዩት በጣም ነው ደስ የሚለው። ደስ የሚል ሽታ ነው ያለው። የነገራችን ላይ እንደውም ቅባቱ ያው ትንሽ የራሱ እንትን አለው። ያው እናንተ በእጃችሁ አድርጋችሁ ውስጥ ውስጡ መቀባት ትችላላችሁ። ከርዳዳ ፀጉር ያላችሁ ልጆች በፍጥነት ነው ፀጉራችሁን የሚያለሰልሰውና በጣም የፋፋ፣ ለምን ቅባት አለው ራሱ፣ እሱ ተውስጥ የራሱ ቅባት ስላለው እንደዚህ ጫፉን ቆርጣችሁ እንደዚህ አድርጋችሁ እንደዚህ ወረድ ስታበጥሩ ራሱ ማበጠር በደንብ ማወቅ አስፈላጊ ነው። እንደዚህ ታረጉና ከዛ መጨረሻ ላይ ከስር እንደዚህ ትይዙና ማለት ነው እንዲህ ታፍታታላችሁ ጫፉን ማለት ነው። እንደዚህ የተቆረጠው ፀጉሬ ትንሽ ቸፍረግ ብሏል። ለምን እንደሆነ አላውቅም። ይሄው እንደምታዩት እኩል ነው። ምንም አይነት ይታያችኋል። እንደምታዩትም እንደዚህ ነው የፀጉሬ እንትኑ። እና ደግሞ ይሄ እዚህ ጋር በጅንጅብልና በቅርንፉድ እንትን ብላችሁ ይወጣላችሁ ፀጉሩ ከርዳድ ይላል። በጣም ከርዳዳ ነውና እሱንም ይህንን እየሰራችሁ እንዲለሰልስና ቆንጆ ሆኖ እንዲወጣ ማድረግ ትችላላችሁ። በነገራችን ላይ ከዚህ ፊት የወጣው ይሄ ነው፣ ከአንድ ፊት ማለት ነው። ይሄ እንደምታዩት ፀጉሬ ተነቅሏል ለምትሉ ልጆች ነው። ሰው ሀገር ላይ ያለው ውሃ፣ በተለይ አረብ ሀገር ላይ ያላችሁ እህቶቼ ውሃው ጨው ነው፣ በጣም ጨውነት አለው። ስለዚህ እያፈላችሁ ብትጠቀሙ በጣም ቆንጆ ነው። ሰውነታችሁ ይቅር፣ ፀጉራችሁ፣ ቆዳችሁ፣ ይሄ ራስ ቆዳችሁ እንዳይሳሳ ማለት ነው። ይሄው ከዚህም በፊት ከዚህም በኩል ያለውን አበጥሬ እንደምታዩት ነው። ከሁለቱም በፊት የወጣው ይሄ ነው። ይሄ ደግሞ ተነቀለ ወጣ አይባልም። ፀጉር ይነቀላል ሲበጠር ማለት ነው። ግን ይሄ በጣም ሙስስ ብሎ የሚወጣውን ነው። እሱን ነው መፍራት ወይም ደግሞ እሱን ነው ማስተካከል። ይሄው እንደምታዩት ከዚህ በኩል እንደዚህ ባማረ መልኩ አበጥሬ ተቀብቼ ጨርሻለሁኝ። ይህን በመሰለ መልኩ ሰርቼ ተጠቅሜ ጨርሻለሁኝ። ይሄ እንደምታዩት ስትሰሩት እንኳን፣ ሁለት ቦታ ስትሰሩት እንኳን በጣም የሚያምር ፀጉር መሆን አለበት ማለት ነው። እነዚህን የሰራኋቸውን ነገሮች ተጠቅማችሁ ፀጉራችሁን ማለስለስ፣ ማፋፋት፣ ማሳመርም ትችላላችሁ፣ ማሳደግም ትችላላችሁ። እናንተ ማድረግ ያለባችሁ አብራችሁኝ ስሩ፣ አብራችሁኝ ሁኑ። ብዙ ነገሮችን እንማማራለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ።